ለመሆኑ ዶላርን በገበያ ዋጋ የመወሰኑ ውሳኔ የ exchange rate regime ን floating ወደሚባለው የ market based የሆነ demand ና supply ላይ የተመሰረተ የገንዘብ ግብይት በአንድ ሀገር ኢኮኖሚ ውስጥ እንዲደረግ የመወሰንን ውሳኔ ሌሎች ሀገራት፣ ከኛ ጋር ተመሳሳይ ደረጃ ላይ ያሉ ሀገራት እንዴት ተገበሩት? IMF እነዚህን አይነት ውሳኔዎች ያስወሰናቸው ሀገራት ለመሆኑ ምን ደረሰባቸው? የተሳካበት ሀገር አለ? ልታሳየን ትችላለህ? እስቲ አንድ ምሳሌ ስጠን የሚሉ ጥያቄዎች በተደጋጋሚ እዚህ ቻናል ላይ ስለ IMF የቅርቡ የኢትዮጵያን ገንዘብ ከዶላር አንጻር float እንድናደርገው ካቀረበው መፍትሄ ሀሳብ ጋር እና መንግስትም በተመሳሳይ መልኩ ከመተግበሩ ጋር ተያይዞ የሰሯቸው ቪዲዮዎች ላይ በተደጋጋሚ ከሚጠየቁ ጥያቄዎች ውስጥ ናቸው። እናም ዛሬ በዚህ ቪዲዮ እና በተከታታይ maybe 2 ሳምንታት በምሰራላችሁ ቪዲዮ ላይ የአንድ አንድ ሀገራትን ምሳሌ እየወሰድኩኝ የምነግራችሁ ነው የሚሆነው። በነገራችን ላይ ጎረቤት ሀገር ኬንያ በጎርጎሮሳውያኑ ዘመን አቆጣጠር በ1993 ነበረ currency ዋን float ያደረገችው። Maybe ወደ መጨረሻ ላይ በሶስተኛ part ቪዲዮ ላይ የምነግራችሁ ነው የሚሆነው። ነገር ግን ዛሬ በዚህኛው ቪዲዮ እና በሚቀጥለው ሳምንት ቪዲዮ ግን ከኛ ሀገር ጋር በተቀራረበ ጊዜ ውስጥና በተቀራረበ የኢኮኖሚ situation ውስጥ ወይ ደግሞ environmental situation ኦቹን ማለት ነው፣ የውስጦቹን ሳይሆን፣ ጋር የ currency flotation ያደረጉ ሀገራትን ምሳሌ በመውሰድ የእኛ ቀጣይ ዘመናት ምን ሊመስሉ እንደሚችሉ በግምት መልኩ ሊያስቀምጥ የሚችል ነገር መልኩን ልነግራችሁ ሞክራለሁ በዚህ ቪዲዮ ማለት ነው። ይህ ንጋት ካፒታል ነው። እኔ ገሜ ብርሃኑ እባላለሁ። በዚህ ቻናል በየሳምንቱ ሐሙስ ልክ በ9 ሰዓት እንዲሁም ደግሞ እሁድ ልክ በ9 ሰዓት የተለያዩ ቪዲዮዎችን እንለቅላችኋለን። ሐሙስ ሐሙስ በፋይናንስና ቢዝነስ ላይ እንዲሁም ደግሞ ስለ capital market ትምህርታዊ ቪዲዮዎችን፣ እሁድ ልክ በ9 ሰዓት ደግሞ የሳምንቱን አበይት የፋይናንስ ዜናዎች አቃርመን እናቀርባለን። ይህን ቻናል እስካሁን subscribe ካላደረጋችሁ subscribe አድርጉ። የደውል ምልክቷንም አብሩ። Like ና share፣ comment በማድረግ ጥያቄና አስተያየታችሁን ስጡን። ከኢትዮጵያ ውጭ የምትገኙ ከሆነ ደግሞ join በማለት ቤተሰብ እንድትሆኑ እንጋብዛችኋለን። ለመሆኑ ሌሎች ሀገራት ላይ ዶላርን በገበያ ዋጋ የመወሰኑ በአቅርቦትና በፍላጎት ላይ ወደ ተመሰረተ የግብይት ሂደት ውስጥ እንዲገቡ ማድረግ ምን እንዲከሰት አድርጓል? የትኛው ሀገር ላይ ጥቅም አምጥቷል? መልካም ጎኑ ምን ነበረ? መጥፎ ጎኑ ምን ነበረ? የሚለውን ነገር እንመለከታለን። መቼስ ሁላችንም እናስታውሳለን እንግዲህ በቅርቡ የኢትዮጵያ መንግስት በ IMF፣ ዓለም ባንክ እና ሌሎች አበዳሪ አካላት ግፊትም ከውስጣዊ ግፊትም ወይ ደግሞ የዓለም ኢኮኖሚ የሚሄድበት ቦታና ከዛ ካለው ሳቢ ኃይልም የተነሳ የሀገሪቱን ገንዘብ ከዶላር አንጻርና ከሌሎች ትልልቅ የውጭ ሀገራት ገንዘብ አንጻር ቀድሞ pegged የነበረውን፣ ቀድሞ fix ተደርጎ የነበረውን arrangement ሙሉ በሙሉ በማስቀረት በገበያ እንዲመራ ወስኗል። በዚህም የተነሳ ብር ከዶላር አንጻር በገበያ ላይ ወይ ደግሞ በፍላጎትና በአቅርቦት ላይ ብቻ ተወስኖ እንዲመራ የሚል አዲስ ሕግ እንዳወጣ ሁላችንም እናውቃለን። ከዛ ጊዜ ወዲህም እንደምታውቁት እያሽቆለቆለ መጥቶ የብር ዋጋ 1 ዶላር ለመግዛት የሚያስፈልገን ወደ 116 ብር አካባቢ ደርሷል። አሁን በአንዳንድ ባንኮች እስከ 119 ብር ያስፈልጋችኋል አንድ ፍሬ የአሜሪካን ዶላር ለመግዛት ማለት ነው። ከጥቂት ወራት በፊት 58 ነበር officially፣ ያው በ black market ኡ ያለው ነገር እንዳለ ሆኖ ማለት ነው። እናም የት ሀገር ታዲያ ይሄ ሆኗል? የት ሀገር ታዲያ ጥሩ ነገር ተከስቷል የሚለውን ነገር እንመለከታለን። ምክንያቱም እኛም ሀገር አሁን ባለችው ሁኔታ ምንም ያን ያህል የተመሰቃቀለ ነገር አይታይም። ምንም እንኳን በዋጋ ንረት slight የሆነ ለውጥ ቢኖርም ማለት ነው። የዘይት ዋጋ መወደድ፣ ሽንኩርት ከገበያው ላይ መጥፋት የመሳሰሉ አንዳንድ ነገሮችን እያየን ነው የምንገኘው። So እንደዚህ የሸቀጥ ዋጋ መጨመር የመሳሰሉ ነገሮች አሉና ምን ሊከሰት እንደሚችል ምንድን ነው የምናደርገው? በዚህኛው በዛሬው ቪዲዮ አንድ ሀገር ነው የምሰጣችሁ። በዛም float ከማድረጋቸው ቀድሞ ምን ነበሩ፣ ምን ይመስላሉ የሀገሪቱ ኢኮኖሚ፣ full ሳይሆን ያው ለዚህ ትንተና የሚያስፈልገውን ብቻ ማለት ነው። Then ከልክ floating ኡ በነበረበት አመት 1ና 2 ዓመታት ውስጥ ምን ተፈጠረ? በአንዱ ዓመት፣ ከዛ ቀጣይ 2 ዓመት፣ ቀጣይ 2 ዓመት እና maybe ደግሞ ከ2020 ወዲህ benchmark ያደረግኩት 2020 አካባቢ 2019 ኮቪድ ምናምን የመሳሰሉት ነገሮች ስለነበሩ ከዛ እስካሁኑ ድረስ ምን ተከሰተ በነዛ ሀገራት ላይ በሚል መልኩ ከፋፍዬ cycle ኡን ላሳያችሁ ሞክራለሁ። በዛም የእኛ ሀገር ሁኔታ ምን ሊሆን ይችላል የሚለውን ነገር እንድንገምትበት ማለት ነው። ቅድም እንደነገርኳችሁ ላስታውሳችሁ፣ ቻናሉን subscribe ማድረግ እንዳትረሱ ባካችሁ፣ ደወል ምልክቷን ማብራት ደግሞ እንዳትረሱ፣ like እና share comment ማድረጋችሁም ደግሞ ይህ ቪዲዮ ለብዙዎች እንደሚደርስ ስለሚያደርግ እሷንም እንዳትዘነጉ እያልኩኝ እስቲ እነዚህን የተለያዩ ምሳሌዎች ከአፍሪካ ሀገራት መመልከት እንጀምር። በአንደኝነትና በመጀመሪያ የምንመለከታት ሀገር እንግዲህ የአፍሪካ ግዙፏን ሀገር፣ የአፍሪካን ባለብዙ ሕዝብና ባለትልቅ ኢኮኖሚ ሀገር ናይጄሪያ፣ ምዕራብ አፍሪካዊቷን giant የምንመለከት ነው የሚሆነው። ናይጄሪያ በ2016 እንደ ጎርጎሮሳውያኑ ዘመን አቆጣጠር አንድ የገጠማት ችግር ነበረ። የነዳጅ ዋጋ ዓለም ላይ መቀነስ ይጀምራል። ከዛ ባለፈ ደግሞ የሀገሪቱ የመጠባበቂያ ገንዘብ፣ የ forex መጠባበቂያ ገንዘብ የምንለው በዶላር ያለው ማለት ነው፣ reserve እያሽቆለቆለ ይመጣል። So ይህንን ሁለቱን ችግር ለመቅረፍ IMF እና ዓለም ባንክ to the rescue ሲመጡ እንግዲህ እንደ ምክር ያቀረቡላቸው የመጀመሪያው አንዱ ሀሳብ የሀገሪቱን ገንዘብ ወደ floating exchange rate regime እንዲከቱት ማድረግ ነበር። So በ2016 ይህንንም ምክር ተቀበሉ፣ አደረጉት። ምንድን ነው የተፈጠረው? Cyclically እንመልከተው። 2016 ላይ የናይጄሪያ ናይራ ከዶላር አንጻር በ national ባንኩ peg ተደርጎ fixed በነበረበት ሰዓት ወደ 197 የናይጄሪያ ናይራ 1 ዶላር ይገዛ ነበር። ይሄ በ fixed ኡ ነው። ድሮ እኛ ጋር 58 እንደነበረበት ጊዜ መንግስት በሚቆጣጠረው ሰዓት ማለት ነው። ይህ በ2016 ነው የምነግራችሁ። በዚህ ጊዜ inflation ወደ 9.6% አካባቢ የዋጋ ግሽበት ነበረ ናይጄሪያ ውስጥ። የሀገሪቱ የዶላር ክምችት 28 ቢሊዮን ዶላር አካባቢ ነበረ። እንደ ናይጄሪያ ላለ ኢኮኖሚ እና እንደ ናይጄሪያ በጣም ብዙ ህዝብ ላለው ሀገር 28 ቢሊዮን ዶላር ክምችት በጣም ትንሽ ነው። ያው ብዙ import የሚያደርጉት ነገር ስላላቸው ማለቴ ነው። እናም ይህ ችግር እንግዲህ እንዲቀረፍ ተብሎ እንደነገርኳችሁ float ተደረገ። ቀድሞ ይሄ ነበር የነበረው፣ 1 ዶላር 197 ናይራ ነው። Inflation ወደ 9.6% ነው። Reserve 28 ቢሊዮን ነው። እነዚህ ላይ ምን ለውጥ ይመጣል? ምክንያቱም እነ IMF ብዙ ጊዜ የሚከራከሩት እነዚህ ላይ ከፍተኛ የሆነ ለውጥ ይመጣል ነው በእኛ ሪፎርም ብለው የሚናገሩት ነው። Post float የምንለው ከ2016 እስከ 2017 በነበረው አንድ ዓመት ውስጥ ምን ሆነ ካላችሁኝ፣ ወዲያው የናይጄሪያ ናይራ ዋጋውን እያጣ መጣና ወደ 300 ናይራ 1 ዶላር መግዛት ጀመረ። ከ197 እየወረደ መጥቶ የዋጋ ግሽበቱ ወይ ደግሞ inflation 18.7% ደረሰ። የ forex reserve ግን ወደ 32 ቢሊዮን አደገ። እንዴት አደገ አትሉኝም? ወደ 32 ቢሊዮን ያደገበት ዋነኛው ምክንያት እንደ IMF ይህንን ተግባር ናይጄሪያ በማድረጓ የተነሳ የሰጡት ብድር ነው በዋናነት ያሳደገው። ከዛ ባለፈም ትንሽ ደግሞ የነዳጅ ዋጋ መሻሻል አሳይቶ ስለነበረ ያ የነዳጅ ዋጋ መሻሻልም የነዳጅን ኤክስፖርት ዋጋ ከፍ ስላደረገው ገንዘቡ ጨመረ። ግን ታዲያ በዚህ ባልተረጋጋ ኢኮኖሚ የ1 ዶላር ዋጋ ከናይራ አንጻር ወይ ደግሞ የናይራ ዋጋ እርግጠኛ ስላልሆኑ አብዛኛው የውጭ ቀጥተኛ ኢንቨስትመንት ወደ ናይጄሪያ የመፍሰሱ ነገር ግን መቀዛቀዝ ጀመረ ማለት ነው በዚህ በመጀመሪያው ዓመት። ምክንያቱም investors were uncertain about Nigerian market ማለት ነው። እርግጠኛ ስላልነበሩ፣ ምን ማድረግ እንዳለባቸው ስለማያውቁ ኢንቨስተሮች በዚህ ጊዜ እንግዲህ ጥርጣሬ ስለነበሩ ከዚህ ጥርጣሬ የተነሳ ሰዎች በስፋት ወደ ናይጄሪያ ገበያ እየገቡ አልነበረም። Then next 2 to 3 years የምንለው ደግሞ ከ2018 እስከ 19 ከኮቪድ በፊት የነበሩት 2 ዓመታት የናይራ መውደቅ እንደቀጠለ ሆኖ ወደ 360 ናይራ አካባቢ 1 ዶላር ሆነ በ2019 ማለት ነው። ያኔ inflation 11 እና 12% አካባቢ ነው። የሀገሪቱ forex reserve ግን በ foreign direct investment መሻሻልና በነዳጅ ዋጋ መጨመር የተነሳ እና IMF እንደተነበዩት ማደግ ጀመረ። የሀገሪቱ የ forex reserve ወደ 44 ቢሊዮን ዶላር ደረሰ በ2019 ማለት ነው።
IMF እንግዲህ rejoice አድርጎ ሊሆን ይችላል በጊዜው። በዚህ ጊዜ የኢኮኖሚ እድገት መጨመር ጀመረ። ተቀዛቅዞ የነበረው የአገሪቱ ኢኮኖሚ፣ መውደቅ ጀምሮ የነበረው የአገሪቱ ኢኮኖሚ ልክ ከ currency floating በኋላ ማለት ነው ማሻቀብ ጀመረ፣ ከፍ ማለት ይጀምራል። ታዲያ ሁላችንም እንደምናውቀው 2019 በጣም መጥፎ ዓመት ነበረ ለብዙ የዓለማችን ኢኮኖሚዎች፣ ለብዙ ህዝቦች ልትሉ በምትችሉበት ደረጃ። በተለይ በተለይ ደግሞ እንደ Sub-Saharan Africa ሀገሮች ላሉ ደሃ ሀገራት በጣም ከባዱ ዓመት ነበረ። የኮቪድ ወረርሽኝ ከመነሳቱ የተነሳ ዓለም ቀጥ ብላ ቆመች። በዚህ ጊዜ የብዙ ሀገራት ኢኮኖሚ ተጎዳ። የብዙ ሀገራት ሪፎርም፣ ዛሬም የምነግራችሁና በቀጣይ ቪዲዮ የምሰራላችሁ ሌላም ሀገር በእነዚህ አይነት ዓለም አቀፋዊ problem ኦች ነው እንቅፋት የሆነባቸው። ከነዚህ እንቅፋቶች ማገገም ባለመቻላቸው እንግዲህ ችግር ውስጥ ገቡ ማለት ነው። So year 4 to 8 የምለው ከ floating ኡ 4 ዓመት በኋላ በብዛት ብዙ ጊዜ እነ IMF ሁሉ መልካም ነገር ይመጣል ብለው የሚተነብዩበት ዘመን ማለት ነው። ለምሳሌ IMF ቅርብ ጊዜ ያወጣው የኢትዮጵያ የኢኮኖሚ projection document ላይ አይታችሁ ከሆነ፣ አስተውላችሁ ከሆነ፣ በ2026 በኋላ እንግዲህ ነገሮችን positive ነው paint የሚያደርገው IMF ማለት ነው። ወደ ሀገሪቱ የ FDI መጠን እየጨመረ እንደሚመጣ፣ የ remittance እየጨመረ እንደሚመጣ፣ የኢኮኖሚ እድገት እየጨመረ እንደሚመጣ ነው የሚናገረው። ከዛ ባለፈ inflation almost ከ10% በታች ወደ መውረድ የሚጀምርበት ዘመን ከ2026 27 እያለ ይቀጥላል ብሎ ያስቀምጣል። So በእነዚህ ጊዜያት ግን ስንመለከተው በስምንተኛው ዓመት በ2024 ናይራ በ official የባንኮች rate እስከ 1000 ናይራ ያስፈልጋችኋል 1 ዶላር ለመግዛት። Black market ኡ ላይ 1500 ናይራ ይዛችሁ ሄዳችሁ maybe 1 ዶላር ልታገኙ የምትችሉበት እድል አለ። የናይጄሪያ ገንዘብ ዋጋውን አጣ። እነዚህ እንግዲህ ከላይ ከጠቀስኳቸው environmental problem ኦች በተጨማሪ የሀገር ውስጥ ከ policy uncertainty ጋር የተያያዙ ሌሎች ነገሮችም አሉበት። ከዛ ባለፈ የሀገሪቱ የዋጋ ግሽበት ወይ ደግሞ inflation የምንለው 33% አካባቢ ደረሰ በ2024። የ forex reserve ም አድጎ የነበረው 2019 ላይ 40 ቢሊዮን ደርሶ የነበረው ወደ 34 ቢሊዮን ዶላር ወደቀ። መቼ? በዚሁ በ2024 ማለት ነው። ከዚህም የተነሳ እንግዲህ አብዛኛዎቻችሁ ሰምታችሁ እንደሚሆነው በናይጄሪያም ልክ እንደ ኬንያ ሁሉ ረብሻ፣ ሰልፍ፣ ሰዎች እንደዚህ አይነት ነገሮች ውስጥ እንዲገቡ የሚያስችሉ sentiment ኦች መፈጠር ጀመሩ ማለት ነው። So እንደተመለከታችሁት እንግዲህ አራት ነገሮችን ያየነው። መጀመሪያ ላይ ከ pre የሚባለው ማለትም float ከመደረጉ በፊት ምን ሆነ የሚለውን ነገር አየን። Float ከመደረጉ በፊት እንግዲህ 1 ዶላር በ197 ናይራ ይገዛ ነበር። Investor ኦች ያን ያህል የሚተማመኑበት ኢኮኖሚ ግን አልነበረም። Inflation ኑ ዝቅተኛ ነበረ። Reserve ኣቸው ዝቅተኛ ነበረ። በመጀመሪያው ዓመት reserve በብድር ምክንያት ጨመረ፣ inflation ጨመረ። ነገሮች መረጋጋት ግን ጀምረው ነበረ ከሁለተኛው ዘመን ላይ ማለት ነው። ከ2 እስከ 3 ባለው ዓመት ውስጥ ማለት ነው። ከ2 እስከ 3 ባለው ዓመት ውስጥ reserve እየጨመረ መጣ፣ ኢኮኖሚ እየተሻሻለ መጣ፣ FDI መጣ። ግን የማንክደው ነገር ከ4 እስከ 8 በነበረው ዓመት በቃ ሁሉ ነገር hellbent ወይ ደግሞ IMF ያን ስላደረገ ነው ያ የሆነው ለማለት በሚከብድ መልኩ እነ ኮቪድ አሉ፣ የዩክሬንና የራሽያ ጦርነት አለ። የዓለም ኢኮኖሚ ላይ እነዛ ነገሮች ካስከተሉት ነገር ጋር ተደማመረና የሀገሪቱ ኢኮኖሚ መቀመቅ ውስጥ ገባ ማለት ነው። እርግጥ ነው there are positive and negative notes ግን አሉት ይሄ ሁለቱም ማለት ነው። ለምሳሌ ናይጄሪያ የውጭ ቀጥተኛ ኢንቨስትመንትን በመሳብ እድገት እንድታመጣ፣ እንድትሻሻል አድርጓታል። ለምን ካላችሁ investor ኦች confidence እያሳደጉ መጡ። ምክንያቱም የ currency ገበያው ግልጽ ነው። የ currency ገበያው ታማኝ ነው። የ currency ገበያው ለማንም ሰው በፍትሐዊነት ነው የሚያገለግለው። እኛ ሀገር እንደነበረው አይነት ለምሳሌ እንደምታውቁት ነው አይደል? የ currency ገበያው ፍትሐዊ ስላልሆነ እና ግልጽ ስላልሆነ ብዙ investor ኦች ይፈሩታል። ምክንያቱም አብዛኛው የቻይና እና የህንድ investor ኦች፣ I don't know ህንዶቹን፣ የቻይና በብዛት ሲባል ታውቃላችሁ። ቻይኖቹ ደንታ የላቸውም፣ ስራቸውን ይሰራሉ። በወርቅ በምን እያደረጉ አሽሸው ያወጣሉ። ዶላራቸውን በኮንቴነር ጭነው በጅቡቲ አድርገው ያወጣሉ ምናምን እያልን ሲባል እንሰማለን አይደል? ያገኙትን ገንዘብ ሀገር ውስጥ በብር ይሰራሉ፣ invest ያደርጋሉ፣ ብሩን በ black market ቀይረው ይዘውት ይወጣሉ።
የአውሮፓ ኢንቨስተሮች ይህን አያደርጉም። ለምሳሌ የኔዘርላንድ ኢንቨስተሮች እኛ ሀገር በብዛት ይገኛሉ። የጣሊያን ኢንቨስተሮች፣ የፈረንሳይ ኢንቨስተሮች አሉ። እነዚህኞቹ አበባ እርሻ በተለያየ መልኩ ያላቸው ብቸኛ ነገር በኤምባሲዎቻቸው በኩል እያደረጉ መንግስትን ሁሌ lobby ማድረግ ነው፣ ዶላር እንዲፈቅድላቸውና ገንዘባቸውን ወደ አገራቸው መልሰው ይዘው እንዲሄዱና ለ shareholder ኦቻቸው እንዲያከፋፍሉ maybe ትርፍ ከሆነ ማለት ነው የሚያደርጉት እንጂ እንደዚህ አይነት መልኩ በወርቅ አድርጎ አሽሾ መውሰድ ወይ ደግሞ እንደዚህ አይነት system ኦችን አይከተሉም። ምክንያቱም ፍትሐዊ ስላልሆነ ማለት ነው። እነሱ 58 ብራቸውን ሲያመጡ 58 ብራቸውን ሲያመጡ 1 ዶላር፣ 1 ዶላሩን ደግሞ ኤክስፖርት ሲያደርጉ ብቻ ያ አይነት mismatch ስለነበረ so ያ መስተካከሉ በናይጄሪያ የ investor confidence ን ጨመረ፣ FDI እንዲጨምር አደረገ ነው። በተቃራኒው ግን የኑሮ ውድነት የሚባለው ነገር ግን የአብዛኛው ሕዝብ ትልቅ ችግር ሆነ። ዛሬ ዛሬም በ2024 በናይጄሪያ ጎዳናዎች ላይ ለተቃውሞ ሰልፍ ሰዎች እንዲወጡ ያደረገው የኑሮ ውድነቱን እያባባሰ መቀጠሉ ነው። ዝቅተኛ የሆነ የእድገት ደረጃ ላይ ወይ ደግሞ የዝቅተኛ ኑሮ ላይ ያሉ ማህበረሰቦች በዚህ ደግሞ cost of living ማደግ ተጎዱ። Inflation ኑ እያደገ ሄደ። ቅርብ ጊዜ ወደ I think 40% በላይ ሁሉ ደርሶ ያውቃል በናይጄሪያ ውስጥ ያለው inflation ማለት ነው። So ያ በተቃራኒው የሰዎችን ህይወት ጎድቶ ነበር ማለት ነው። እናም የተወደዳችሁና የተከበራችሁ ተመልካቾች፣ መቼስ እስካሁን ድረስ ይህንን channel subscribe አድርጋችሁ የደወል ምልክቷንም አብርታችኋል ብዬ አስባለሁ። ቪዲዮን ከወደዳችሁት like አድርጉ። ጥያቄና አስተያየታችሁን comment ላይ ጻፉ። በተለይ ደግሞ የኢትዮጵያ ኢኮኖሚ ቅርብ ጊዜ ከተደረገው የ currency floating exchange rate regime ጋር ማለት ነው በተያያዘ ምን ሊመስል ይችላል? በሚቀጥሉት አንድ ዓመት፣ 2ና 3፣ 4ና 8 ዓመታት ውስጥ ምን ሊመስል ይችላል? የናይጄሪያን example ስትወስዱትና የናይጄሪያን ሁኔታ አይታችሁ በየትኛው መልኩ በየትኛው side ሊሄድ ይችላል እስቲ ብላችሁ ታስባላችሁ? አስተያየታችሁን እንድትሰጡ እፈልጋለሁ። ምክንያቱም እንደተመለከትነው የናይጄሪያ ጉዳይ ዶላሩን float ማድረግ አይደለም በብዛት ወደዛ ነገር ውስጥ የከተታቸው። አይታችሁ ከሆነ የተለያዩ factor ኦች፣ በተለይ 2019 ትልቅ juncture ነው። ኮቪድ ጉዳይ አለ፣ ጦርነቶቹ አሉ። እነዛ ነገሮች የዓለምን ኢኮኖሚ ማመሰቃቀሉ በራሱ የሆነ impact ነበረው እና እነዛን ነገሮች በማስተዋል ምን ሊሆን ይችላል የሚለውን ነገር እንድናጤን ስለምፈልግ ነው። በቀጣይ ሳምንት ሌላ አንድ ሀገር ይዤላችሁ እመጣለሁ። እንደዚሁ በጣም struggle እያደረገ ያለ ሀገር ነው። ቀጣይ ሳምንት ማመጣላችሁ። በሶስተኛው ሳምንት maybe ውጤታማ ስኬታማ የሆነችውን ኬንያን ደግሞ የምነግራችሁ ነው የሚሆነው። ምክንያቱም ብዙ ሰዎች ሲናገሩ ስለ currency floating ጉዳይ ኢትዮጵያ የዛሬ 20 30 ዓመት ጨክና currency ዋን float አድርጋ ቢሆን ኖሮ፣ እነ ኬንያ ባደረጉበት ዘመን አድርገው ቢሆን ኖሮ ይሄ ሁሉ ጉድ ባልገጠማት ነበር። ኢኮኖሚዋ በጣም ትንሽና irrelevant በነበረ ዘመን ነበር ይህን ማድረግ የነበረባት ብለው የሚከራከሩ ሰዎች አሉ። ያስኬድ ይሆን ይሆን የሚለውን እስቲ ያኔ አብረን የምንመለከተው ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾች፣ የዛሬውን ቪዲዮ በዚህ አጠናቅቄያለሁ። አሁንም ቻናሉን subscribe ማድረግ እንዳትረሱ እያልኩኝ ቀጣይ እሁድ በሌላ ሀገር ምሳሌ እስከምንገናኝ ድረስ ቸር ያሰማን።